ያደጉት ሀገራት ቀልጣፋና ዘመናዊ አገልግሎትን ለመስጠት ከተለመደውና በወረቀት ከነበረው አሰራር አስተዳደራቸውን በማላቀቅ ወደ ዘመናዊና በቴክኖሎጂ ወደ ተደገፈ አሰራር ከተሻገሩ ዓመታት አልፈዋል። በቴክኖሎጂ የተደገፈና ዲጂታል የሆነው የአገልግሎት አሰጣጥ ከብልሹ አሰራሮች የጸዳ፣ ቀልጣፋ እንዲሁም ወጪ ቆጣቢ አስተዳደር እንዲኖራቸው አስችሏል። ኢትዮጵያ ወደ ዲጂታል ኢኮኖሚ ለምታደርገው ሽግግር ማሳያ የሚሆኑ በርካታ መንግስታዊ አገልግሎት አሰጣጦችን ወደ ወረቀት አልባ አሰራሮች በመቀየር ዘርፈ ብዙ ለውጦችን ማስመዝገብ ችላለች። በዚህም ቀድሞ ህብረተሰቡ በመንግስት ተቋማት አገልግሎት አሰጣጥ ላይ ያነሳ የነበረውን የአሰራር አለመዘመን በመለወጥ ግልጽ፣ ቀልጣፋና ተገማች የሆነ አገልግሎት እንዲኖር በር ከፋች ሆኗል። በቴክኖሎጂ የተደገፈ የአገልግሎት አሰጣጥ መጀመሩ በሀገሪቱ የኢንቨስትመንት ስበት እንዲያድግና አዳዲስ የስራ ዕድል ፈጠራዎች እንዲበራከቱ በማድረግ የኢኮኖሚ እድገቱ ፈጣን እንዲሆን አስተዋጽኦ እያደረገ ነው። ኢትዮጵያ በራሷ ገቢ ላይ የተመሰረተ ኢኮኖሚያዊ እድገትን ለመገንባት በምታደርገው ግስጋሴ ገቢን በታቀደው ልክ በታማኝነት የመሰብሰብ ስልጣንና ኃላፊነት የተሰጠው የገቢዎች ሚኒስቴርም የታክስ ስርዓቱን በማዘመን የዲጂታል ኢትዮጵያ 2025ን እውን ለማድረግ እየሰራ ይገኛል። የገቢዎች ሚኒስቴር በ2010 ዓ.ም በስድስት ግብር ከፋዮች የማስጀመሪያ ሙከራ ወደ አገልግሎት ያስገባው የኢታክስ ስርዓትን በመጠቀም በአሁኑ ወቅት ግብራቸውን የሚያሳውቁና የሚከፍሉ ግብር ከፋዮች ቁጥር በከፍተኛ ሁኔታ ጨምረዋል።
እንደ ሀገር ውስጥ ገቢ የውሳኔ መነሻ የሚሆነው የግብር ከፋዮች የታክስ ማስታወቂያ ነው። Tax declaration የምንለው ማለት ነው። እሱ አሁን ባለንበት ደረጃ የፌዴራል ግብር ከፋዮች 95% የሚሆኑት የታክስ ማስታወቂያቸውን ኦንላይን ነው፣ electronically ነው ፋይል የሚያደርጉት። በኤሌክትሮኒክስ ዘዴ ፋይል ማድረግ ብቻ ሳይሆን ደግሞ ክፍያቸውን ካሳወቁ በኋላ reassess አድርገን በምንሰጣቸው ተጨማሪ ውሳኔ በኤሌክትሮኒክ ዘዴም ክፍያ ከፍለዋል። ይሄ ወደ 70% የሚጠጋ አፈጻጸም አለው ማለት ነው። Declare ካደረጉት ውስጥ 70%ቱ በኤሌክትሮኒክ ዘዴ ታክሳቸውን ከፍለዋል ማለት ነው።
አብዛኛው ስራዎች አሁን ኤሌክትሮኒክስ በዲጂታል ስርዓት እየገቡ ነው። ከ90% በላይ የሚያሳውቀው በ e-filing ነው። ቤቱ ሆኖ ነው፣ ካለበት ሆኖ ነው። ይሄ ከ4 ከ5 ዓመት በፊት የሚታይ አልነበረም። አሁን ግን በተለይ ባለፈው ዓመትና በዚህ ዓመት ከፍተኛ ጥረት በመደረጉ ከ90% በላይ ቤቱ ሆኖ በፈለገበት ሆኖ እያሳወቀ ነው። አሁን ከፍተኛ ግብር ከፋዮች ብንወስድ 100% የሚያሳውቁት በዛ ነው። መካከለኛም ከ99 98% በላይ ቤቱ ሆኖ ነው የሚያሳውቀው። ማለት ወጪ ይሄ ነው፣ ገቢ ይሄ ነው እያለ ሲያሳውቅ ይሄ ትልቅ እድገት ነው። በፈቃደኝነት ራሱ ባለበት ሆኖ ማሳወቅ ማለት ትልቅ ነገር ነው፣ ያለ እንግልት ማለት ነው። አገልግሎት አሰጣጡን የማዘመን ጉዳይ ነው አንዱ ወደ ፈቃደኝነትና ግብር ከፋዩ ወደ ታክስ ስርዓቱ ገብቶ ለሀገሬ ነው የምከፍለው የሚለው ሲል ቤቱ ሆኖ ሲያሳውቅ የፈቃደኝነት ሁኔታ ነው።
የኢታክስ አገልግሎት ግብር ከፋዮች ፈጣንና ተደራሽነት ያለውን ኢንተርኔት በመጠቀም በየትኛውም ቦታ ሆነው ታክስን የማሳወቅ፣ ክፍያን የመፈጸም፣ የ clearance አገልግሎትንና የታክስ ነክ መረጃዎችን በቀላሉ ማግኘት የሚችሉበት ዘመናዊ አሰራር ነው።
ግብር ከፋዩ ባለበት ሆኖ ሁሉን ነገሩ የሚያሳውቅበት መንገድ ነው። ኢንተርኔት ተጠቅሞ ማለት ነው። ወጪም ጊዜም ቆጣቢ ነው። ባለበት ቅዳሜ ቢሆን እሁድ ቢሆን በዓላት ቢሆኑ 24 ሰዓት ሁል ጊዜ ማለት ነው። ራሱ ያመነበትን self declare የሚያደርግበት system ነው ማለት ነው። አመታዊም ይሁን ወርሃዊም ይሁን ሁሉንም የታክስ አይነቶች በዚህ መንገድ የሚያጠቃልል ነገር ነው። ከእንደገናም ካሳወቁም በኋላ ክፍያውንም በዛው ዘዴ ማለት ነው። በዛው ዘዴ system ተጠቅሞ ኢንተርኔት ተጠቅሞ ክፍያውንም እዛው ሆኖ የሚልክበት፣ ከእንደገና ደግሞ ክፍያው መላክ ብቻም ሳይሆን በዛው system ደግሞ ደረሰኙንም የሚያገኝበት system ነው።
ግብር ከፋዩ የ e-file እና e-payment ስርዓትን በመዘርጋት ግብር ከፋዩ የሚከፍለውን ግብር፣ የሚያሳውቀውን ግብር already በቴክኖሎጂ ተቋማችን በአካል መምጣት ሳይገባው እዛው የቢዝነሱ ቦታ ላይ ሆኖ or ቤቱ ላይ ሆኖ office ላይ ሆኖ የሚያሳውቀውን ታክስ እያሳወቀ ክፍያውንም እዛው ቁጭ ብሎ የሚከፍልበት ዘመናዊና ጊዜን ቆጣቢ የሆነ ስርዓት የተዘረጋበት ሁኔታ ነው ያለው ማለት ነው።
E-payment ከከፈልን በኋላ ደግሞ በዛው በ e-payment ምን ደረሰኝ ክፍል አለው። Cashier የሚሰሩት የነበረውን system በዛው ይህን ስራ አቃሎታል በ e-payment አማካኝነት። ሌላው እነዚህ የሚሰራቸው ብዙ ጊዜ message center የሚባለ system እና ኢሜል ላይ የተያያዙ system ኦች ናቸው። ከቀጣይ ያሉት refund፣ e-refund ም የሚል ነገር አለው እዚህ ውስጥ። By the way refund ም ተመላሽ በዚሁ system ይሰራል የሚል ነገር አለ። አሁን አልጀመረም። አምና የተወሰነ ስልጠና ተሰጥቶ ነበረ። በ e-tax refund እንዴት ይመለሳል የሚል ነገር፣ ተመላሾችም ተመላሽ የሚጠይቁ customer ኦቻችንም እንዳይጉላሉ በዚህም በ e-tax ተመላሽ እንዲያገኙ e-clearance የሚባለው ክፍልም አለ። Clearance የደንበኞች አገልግሎትም በዚህ በ e-tax clearance የመስጠት ስራ almost ጨርሰናል። በቅርቡ ስራ ይጀምራል ብለን እናስባለን። ሁሉም አገልግሎት በአንድ ማዕከል የሚል ነገር ሊይዝ ይችላል። E-tax ሁሉም ነገር ባለንበት ቦታ ሆነን e-tax ን በመጠቀም አገልግሎት ማግኘት እንችላለን። ለምሳሌ June 2025ን ላሳውቅ ብል June 2025 file now value added ይሄ part ነው እንመጣለን። ይሄ part ማለት summary part ናት። Summary part ናት። መጀመሪያ ምንድነው የምናደርገው? በወር ውስጥ ያለን ሽያጭ እንደምራለን፣ ግዢም እንደምራለን። በዚህ ወር ውስጥ ምን ያክል ሽያጭ አለን፣ ግዢ አለን፣ voucher አለን፣ reverse አለን፣ expense አለን የሚለው እንደምራለን።
ለማሳወቅ ሁለት password አላቸው። Password ኣቸው አስገብተው username እና password አለ፣ አስገብተው ይገባል ማለት ነው። ከገቡ በኋላ እንደዚህ አይነት page ያመጣል። Home page የሚባል አሁን ለማሳወቅ ከፈለጉ እዚህ ጋር tax payer service የሚለው ቦታ ይገባሉ። ይህን click አድርጎ ይገባሉ። እንደዚህ click አድርጎ ከገቡ በኋላ tax type ኦቹን ይዘረዝራል ራሱ። አሁን ማሳወቅ ከዚህ ውስጥ ማሳወቅ የሚፈልጉትን click አድርጎ ይገባሉ። ከነኚህ ውስጥ አሁን ከሰዓቱ አንጻር አንዱን ብቻ ላሳያችሁ። ቫቱን አሁን ቫት እዚህ ጋር አለ አይደለ?
ቫት ይላል ነው።
አሁን እነኚህ tax type ኦች ናቸው እዚህ ጋር የተዘረዘረው።
እነዚህ ሁሉ
ከነኚህ ውስጥ ማሳወቅ የፈለጉትን አንዱን ይሄ plus ምልክት click አድርጎ ይገባሉ። እቺ አሁን ቫት ናት፣ click አድርጎ ይገባሉ። ከገቡ በኋላ እንደዚህ አይነት እዚህ ጋር tax period እና action የሚል አለ። በየወሩ ወሩን ይዘረዝራል እዚህ ጋር። ስለዚህ ማሳወቅ የፈለጉትን ወር click አድርጎ ይገባል። አሁን ለምሳሌ June ነው። የ June፣ May፣ April ምናምን እያለ ይሄዳል። ሌላ ደግሞ action የሚል አለ እዚህ ጋር። Action ማለት filed፣ file now እያለ ይቀጥላል። File now ማለት active ነው፣ ማሳወቅ ይችላሉ ማለት ነው። Filed ከሆነ already አሳውቋል፣ አሳውቆ ያለፈ ነው።
ያለፈ ነው ማለት ነው።
ስለዚህ አሁን የ June ን ማሳወቅ ከፈለጉ file now ብሎ file now የሚለውን click አድርጎ ይገባሉ። ከዛ click አድርጎ ከገቡ በኋላ የመጀመሪያ ፔጁ ማለት summary page እንደዚህ አድርጎ ያመጣልናል። የግዢና ሽያጭ ዝርዝር ማለት ነው። እዚህ ጋር በወር የመጀመሪያ summary page total የሚገባበት summary page እዚህ ጋር ያስገባሉ።
በወር ውስጥ የተካሄደው ግዢና ሽያጭ ማለት ነው።
እዚህ ጋር ካስገቡ በኋላ step ኦች አለ፣ detail የሚገባበት detail ይገባል። አሁን ለምሳሌ እዚህ ጋር 1 ሚሊዮን ሽያጭ አለን ብሎ ካስገቡ step አለ፣ ሽያጩ ዝርዝር ይገባል። እያንዳንዱ FS number ደረሰኝ በዝርዝር ያስገባሉ።
ሁለተኛው step ላይ ነው።
ሁለተኛ step ላይ ከዛ ግዢም አለ። ግዢም ካለ ለምሳሌ እዚህ ጋር ከዚህ ጀምሮ ያለው ግዢ ነው ከሽያጩ ላይ የሚቀነስ። ስለዚህ ግዢ አለን ብሎ እንትን ካሉ እዚህ ጋር ግዢ ያስገባሉ። Total ኡ ብቻ total ያስገባሉ። ቀጣይ step ላይ ያንን ያቀናንሳል detail ኡ።
እሱ ላይ ምንድነው የሚያደርጉት? አሁን detail ኡ ሲገባ በሁለት አማራጭ ማስገባት ይችላሉ። አንደኛ Excel ላይ አዘጋጅተው Excel ኡን upload ማድረግ። Excel ላይ ካዘጋጁ በኋላ format አለ። በዛ format መሰረት Excel ላይ ያዘጋጃሉ። ያዘጋጀውን ወደ CSV format አለ። ለምሳሌ አሁን PDF እንደሚቀይር ፋይሉን PDF ይቀይራል አይደል? እንደዛ ወደ CSV format ከቀየሩ በኋላ upload ያደርጋሉ። ሁለተኛ step ደግሞ ሁለተኛ አማራጭ እያንዳንዱ add እያደረጉ ያስገባሉ። እዚህ ጋር type እያደረጉ እያንዳንዱ ደረሰኝ add እያደረጉ ያስገባሉ።
ለግብር ከፋዮች ጊዜና ጉልበታቸውን እንዲቆጥቡ በማድረግ ምርታማነት እንዲያድግ የኢታክስ አገልግሎት ጠቀሜታ እየሰጠ ነው። ዘመናዊና ቀልጣፋ አገልግሎትን ማግኘት በመቻሉም ግብር ከፋዩ በራሱ ተነሳሽነት ግብሩን እንዲከፍል እያስቻለው ይገኛል።
Time save ያደርጋል። ባለንበት data ችን adjust አድርገን በሚፈለገው ግብር ማሳወቅ፣ ምንም ሳናንገላታ፣ time ሳንፈጅ ባለንበት ሪፖርት ማድረግ ጥሩ ነገር ነውና መንግስት የሚፈልገው ነገር እንዳይቀርበት፣ ተቋሙም የሚከፍለውን ግብር በአግባቡ ለመክፈል በቴክኖሎጂ መጠቀም ጥሩ ነገር ነው።
በየትኛውም ቦታ ላይ ቁጭ ብለሽ ማሳወቅ የሚችልበት ዘዴ ስለሆነ በጣም ጥሩ ቴክኖሎጂ ነው ብዬ ነው የማምንበት። በዚሁ አጋጣሚ ያው ከዚህ በፊት e-payment e-tax ነበረ። E-tax አሳውቀን መጥተን እዚህ ነበር ደረሰኝ የምንቀይረው። ከዛ በመቀጠል ደግሞ ወደ e-payment ኡ በመግባቱ ራሱ እሱ ራሱ መጥተን ደረሰኝ ይቀየርልን የለም፣ ደረሰኙ ራሱ በራሳችን በኢሜይል ይደርሰናል። በጥሩ አሁን ያለበት ሁኔታ ጥሩ አካሄድ ነው።
ለሚኒስቴር መስሪያ ቤቱ መረጃው ነው፣ በቃ አስተማማኝ መረጃ ነው። ለግብር ከፋዩም ደግሞ እራሱ ባመነው ልክ የሚያስቀምጠው ነገር የራሱን ሂሳብ ራሱ የሚያስቀምጠው ስለሆነ ለሁለቱም ጠቃሚ ነው። በዛኛው በኩል ጊዜና ወጪ ይቆጥባል። እንደ ሚኒስቴር መስሪያ ቤቱ ደግሞ ያለው መረጃ በፍጥነት ወቅታዊ ነው። አመታዊም ቢሆን ወርሃዊም ቢሆን በፍጥነት ነው ወዲያው system ውስጥ customer ኡ እንዳስገባው መረጃውን ማግኘት ይቻላል ማለት ነው።
በ e-tax ግብር አሰባሰቡ በጣም የተቀላጠፈ እና ግብር ከፋዩም ሳይንገላታና የተሻለ የሀገር ፍቅር እንዲኖረውና ያመነበት ግብር እንዲከፍል ያበረታታዋል። ለአሰባሰቡ ምቹ ነው። ለአሰባሰቡ ባለበት ቀጥታ ግብሩን የአንድ ግብር ከፋይ የሚከፍለውን ግብር ቀጥታ ለተቋሙ ወይም ደግሞ ለባለስልጣኑ ግብር ከፋዩ ቀጥታ እንዲከፍልና ባለስልጣኑ ያን የሚፈለገውን የአንድ ግብር ከፋይ የመጣበት የግብር አይነት የግብር መጠን ቀጥታ ለታክስ center ኡ እንዲሰበሰብና እንዲከፈል አመቺ ሁኔታ ነው።
ታክስ ከፋዮች ቤታቸው ሆኖ ያሳውቃሉ፣ ቤታቸው ሆኖ ይከፍላሉ። ማለትም 24 ሰዓት ሙሉ የኛ ቤት ክፍት ነው ማለት ነው በእነሱ ኔትወርክ ላይ። እና ከዚህ መነሻ ወደ ዕዳ የሚገቡት ነገር ቀርቷል።
ቀድሞ በወረቀት በነበረው አሰራር ግብር ከፋዮች መረጃዎቻቸው እየጠፉባቸው ለተለያዩ መንገላታቶች ሲዳረጉ እንደነበርና በኢታክስ ስርዓት የታገዘ የግብር አሰባሰብ ሂደት መፈጠሩ መሰል ችግሮችን በመቅረፍ እፎይታን እንደፈጠረላቸው ይገልጻሉ።
E-tax ከመጀመሩ በፊት የነበሩትን box file ኦችን ይዘን መጥተን document ኡን እያንዳንዱ አስመርምረን መሸከሙ ወዲህ ማለቱ በመሀል document ሊጠፋ ይችላል። ከዛ አንጻር e-tax መፈጠሩና ባለንበት ቦታ ላይ ሆነን ለማሳወቅ በጣም ትልቅ እንትን የፈጠረልን ጥሩ አጋጣሚ ነው ይሄ ነገር መፈጠሩ። ቴክኖሎጂ ራሱ በመስፋፋቱ ራሱ ይህን የሚያሳየው ራሱ አንድ አገር ለውጥ አለ ብሎ ማየት የሚቻልበት ወይ ነው ያለውና እነዚህ አሁን እንዳልኩሽ የዚህ paper working ኡንም እየቀነሰው እየመጣ ሲሄድ ያው የምታወጪውን cost ሽን minimize እያደረግሽ ነው ያለው። ድርጅቱ cost minimize አደረገ ማለት የሀገርም cost የሚወጣው የነበረውን cost minimize እያደረገ ነው የሚሄደውና ከዚህ አንጻር ነው እኔ ልረዳው የቻልኩት።
ለገቢዎች ሚኒስቴር ሰራተኞችና ባለሙያዎችም የኢታክስ ስርዓት መጀመር የነበረባቸውን የስራ ጫና በማቃለል ረገድም ከፍተኛ ሚና እየተጫወተ ነው።
በጣም የስራ ጫና በጣም ቀሏል። አሁን እኛ ጋር ይሄ branch ለምሳሌ ወደ 17,000 customer ኦች አሉን። 17,000 customer በአካል ይምጣ ቢባል ከዚህ ሜክሲኮ ድረስ ሰልፍ ሊኖር ይችል ነበር። ግን አሁን ኦንላይን በመጠቀም customer ኦቻችን ወደ branch እንዳይመጡ ባሉበት ሆነ ግብራቸው አሳውቀው clearance እንዲወስዱና ባሉበት ሆነ እዳቸው እንዲከፍሉ ነው እንጂ በአካል መምጣት ቢባል ኖሮ በጣም ብዙ እንግልት ነበረ፣ ብዙ ስቃይ ነበረ፣ ብዙ መንገላታት ይኖር ነበረ።
እንደ ከፍተኛ ግብር ከፋዮች 100% 740 ሁሉንም የ system ተጠቃሚ ናቸው። የሚያሳውቁትም በ system ነው፣ የሚከፍሉትም እንደዚሁ በ system ነው። ምናልባት አንዳንድ ጊዜ የኢንተርኔት መቆራረጥ፣ የ system ማቋረጥ ችግር ካልኖረ በስተቀር ሙሉ በሙሉ 100% ይህን ዘዴ የሚጠቀሙ ናቸው ማለት ነው።
በእጅ ይሰራ የነበረ ወደ ቴክኖሎጂ ገብቶ ከዚህ በፊት አንድ ሰው በምናስተናግድበት ሰዓት በርካታ ግብር ከፋዮችን የማስተናገድ እድል ፈጥሮልናል ማለት ነው። እና በተለይ በ cashier ኦች አካባቢ ያለውን ብር የመቀበልና እንደገና የ receipt የመስጠት ስራውን አቃሎልናል ማለት ነው። ከዛም አልፎ አሁን ወደ clearance ኡንም በ e-payment እየተሰጣቸው ስለሆነ ከዚህ በፊት የነበረውን ረዥሙን ሂደት ቀንሶ አጠር አድርጎልናል ማለት ነው። እና ጫናው ቀንሷል። የድሮውን ያህል ጫና አሁን ላይ አይገኝም ማለት ነው።
ውጤታማ እቅዶች እንዲታቀዱና የታቀደውንም ያህል ገቢ መሰብሰብ እንዲቻል አስቻይ ሁኔታዎችን የፈጠረው ዘመናዊ የታክስ አሰባሰብ ስርዓት በየዓመቱ ፈጣን እድገት እያስመዘገበ ለሚገኘው ለገቢ ግብር እድገት አበርክቶ የጎላ ነው።
በጣም ዘርፈ ብዙ ጠቀሜታ ነው ያለው። በአንድ በኩል የግብር ከፋዩን የታክስ compliance cost ይቀንሳል። የታክስ አስተዳደሩም ታክስን ለማስተዳደር የሚያወጣው ወጪ ይቀንሳል፣ ቅልጥፍናን ይጨምራል። በሰዎች መካከል ታክስን በተመለከተ የሚኖር አላግባብ የሆነ ግንኙነትን significantly ይቀንሳል ማለት ነው።
እቅድ ሲታቀድ ከመረጃ ተነስቶ ነው አይደለም። ስለዚህ አሁን መረጃዎች በሙሉ system ውስጥ ስላሉ እቅዱንም ከዚሁ ለመነሳት ይቻላል። መረጃዎች ሁሉም ስላሉ ማለት ነው። ለምሳሌ አንድ tax payer በዚህ ዓመት ምን ያህል ነበር ያሳወቀው፣ ምን ያህል ነው የሸጠው፣ ምን ያህል ነው የገዛው፣ ምን ያህል ሰው profit ነበረው፣ ምን ያህል loss ነበረው የሚለውን system ላይ ማየት ይቻላል፣ በዚህ ዘዴ ተጠቅመን ማለት ነው። ስለዚህ የሚቀጥለውንም እቅድ ለማቀድ እነዚህን system ኦች፣ እነዚህን ዘዴዎች፣ እነዚህን መረጃዎች አይቶ መጠቀም ይቻላል።
ባሉበት ሆነው ማሳወቅና መክፈል ስለቻሉ የእኛን የገቢ አቅድን የምንፈጽምበትን የአፈጻጸም አቅማችንን ጨምሮልናል። በዛው ልክ ደግሞ ግብር ከፋዮች ሳይጨናነቁ ጊዜያቸውን፣ ገንዘባቸውን ሳያበላሹ፣ ጊዜያቸው ሳይጠፋ ባሉበት ሆነው በአጭር ጊዜ ውስጥ አሳውቀው በአጭር ጊዜ ውስጥ የመክፈል እድል ስለተመቻቸላቸው የተሻለ አፈጻጸም ላይ ናቸው።
በዘመናዊ የታክስ አሰባሰብ ስርዓት e-tax የሚያጋጥመው የሲስተም መቆራረጥ አልፎ አልፎ ቢሆንም ግብር ከፋዮች ወደ ቅርንጫፍ ጽሕፈት ቤቶች እንዲያመሩ ያደርጋል።
ብዙ ጊዜ ያው የኔትወርክ ችግር ነው። ኔትወርክ ካልሆነ በስተቀር እስካሁን ድረስ ያጋጠመን ይሄ ነው የምንለው ነገር፣ ምክንያቱም ካሉት ከሰራተኞችም ጥሩ፣ ከገቢዎች ሰራተኞች ያለን ግንኙነት communication ኣችን ጥሩ ስለሆነ ይህን ያህል የተጋነነ ችግር አለ ብዬ ሳይሆን ትልቁ ነገር ያው የኔትወርክ በሚጨናነቅበት ሰዓት እሱ አንድ ነው።
ታክስ ላይ ብዙ ጊዜ system ነው የሚያስቸግረን እንጂ ብዙም እንትን የለውም። System ከጀመረ በኋላ አሪፍ ነው። Time ኡን ጠብቀን free የሚሆንበታል። ለምሳሌ ቫት በየወሩ ሪፖርት ሲደረግ specially አሁን ታክስ ከፋዮች እኛ በ Gregorian calendar ስለምንጠቀም specially ከ25 ወደዚህ በጣም busy ይሆናል። እኛ ቀድመን ተዘጋጅተን የባለፈውን ወር ሪፖርት ስለምናደርገው ቀድመን ተዘጋጅተን ያንን ደረጃ busy ሳይሆን በፊት ስለምንጠቀም ጥሩ ነገር ነው።
ቢሮአቸው ላይ ችግር ያጋጠማቸው ካሉ እዚህ lab አለ፣ lab መጥተው መጠቀም ይችላሉ። ግን እንደ አጠቃላይ ኢንተርኔቱ የተቋረጠ ከሆነ ደግሞ በ manual የምናስተናግድበት አሰራር አለ።
System አንዳንድ ያው ችግር ይኖራል። አዳዲስ ነገሮች ይፈጠራሉ። ያ አዳዲስ ነገር ከተፈጠሩ በኋላ ለማስተካከል ትንሽ ጊዜ ይፈጃል እና የዛኔ ያው ጭንቅንቅ ይኖራል። እነሱም መጥተው ይደውላሉ፣ በአካልም ይመጣሉ እና ለማስተካከል ትንሽ ጊዜ ስለሚፈጅ ትንሽ እሱ ችግር ይኖራል፣ እንደ ችግር ይነሳል ከ customer።
ተግዳሮቶችን በመሻገር የሀገሪቱ ኢኮኖሚ የሚያመነጨውን ገቢ በአግባቡ ለመሰብሰብ የሚያስችል ሁኔታን ለመፍጠር በኢታክስ አገልግሎት ዙሪያ የሚነሱ ችግሮችን ለመቅረፍ የገቢዎች ሚኒስቴር እየሰራ ነው። በተያያዘም የሲስተም መጨናነቆችን ለማስቀረት ግብር ከፋዩ በወቅቱ ግብሩን አሳውቆ ሊከፍል የግድ ይላል።
ሁለተኛ ያው እኛም ግብር ከፋዮች ጋር ምንድን ነው ያለው፣ ወሩን መጨረሻ ላይ ጠብቀን ነው የምንመጣው። ያንን ነገር ነው እኛም ግብር ከፋዮች ቀደም ብለን ብናሳውቅ ኔትወርኩ የመጨናነቅ ነገሩን ይቀንሰዋል ብዬ አምናለሁ።
ከኢንፎርሜሽን መረብ ደህንነት ጋር እና ከቴሌ ጋር የሚሰሩ ስራዎች አሉ። ባለድርሻ አካላቶቻችን እነሱ ናቸው። ብሔራዊ ባንክና ንግድ ባንኮችንም ጨምሮ ማለት ነው። እና ኔትወርክ ላይ ያሉ ችግሮች ብዙ ጊዜ የመጨናነቅ ነገር ነው የሚታየው። ቴሌ አሁን ወደ 5G እያሳደገ ነው ያለው system ኡን፣ ኔትወርኩን ማለት ነው። በዛ ያው ኔትወርኩ በፈጠነ ልክ ነው፣ ከኔትወርክ ጋር ነው በብዛት የኛ እንትን የሚያያዘው እና በዛ ልክ ነው የሚስተካከለው ማለት ነው። ግን ያው ግብር ከፋዮች ቀድሞ ሰዓቱን ስለሚያውቁ በጊዜ ጀምሮ ቢጨርሱ ነው የሚሻለው እና የሆነ ከ27 ጀምሮ እስከ 5 እስከ 3 ድረስ ያሉ ጊዜያት በጣም busy ናቸው። እንትኑ ይጨናነቃል። ያው በሀገሪቷ ቆዳ ስፋት ልክ ነው ሁሉም የሚያሳውቀውና በዚህ ሁኔታ ያለ ችግር ነው።
E-tax ን ተጠቅማችሁ ግብራችሁን አሳውቁ። ለትክክለኛነቱም ለወቅታዊነቱም ጊዜያችሁንና ወጫችሁንም ለመቆጠብ እንደተባለውም በወር መጨረሻ ላይ system ኡን ከማጨናነቅ early መታችሁ ግብራችሁን አሳውቁ።
ግብር ከፋያችን e-tax በጣም የተቀላጠፈና የዘመነና ለግብር ከፋያችን የተሻለ ምርጫ ነው እና ሁሉም ግብር ከፋይ በዚህ system ግብሩን እንዲያሳውቅና ባለበት ግብሩ እንዲከፍል ከሐምሌ 1 ጀምረናል። በእኛ መስሪያ ቤት በአሁኑ ሰዓት እስከ ጥቅምት 30 የ2017 የግብር መክፈያ ወቅት ዘመን ነውና ግብር ከፋዩ በጊዜ ከእንግልትና ከተለያዩ መጨናነቆች መጨረሻ አካባቢ system ኡ መጨናነቅ ስለሚገጥመው በጊዜው ግብር አሳውቆ ነፃ እንዲሆንና ያለው እንግልት በጊዜው እንዲያቃልል ጥሪዬን አቀርባለሁ።
የገቢዎች ሚኒስቴር በቀጣይም ለግብር ከፋዩ ቀልጣፋ አገልግሎት ለመስጠት በሚያስችሉ የቴክኖሎጂ የታክስ አስተዳደር ስራዎች ላይ ሰፋፊ ሪፎርሞችን እየሰራ ይገኛል።
ሰፋፊ የቴክኖሎጂ ሪፎርም ስራዎች፣ የታክስ አስተዳደር ማዘመን ስራዎች እየሰራን ያለ ነው። እነዚህ የበለጠ እንዲሰፉ ማድረግ፣ በሌሎች supplementary system ኦች ለምሳሌ የ e-clearance፣ የ e-refund፣ የእዳ ክትትል፣ የ debt ክትትል tracker system እና ለታክስ ምዝገባ ግብር ከፋዮች እኛ ጋር መምጣት ሳይጠበቅባቸው ኦንላይን የሚመዘግቡበት የ e-registration፣ ይሄ ደግሞ ከመሶብ አገልግሎት እንዲሁም ከሌሎች ተቋማት ከንግድና ቀጠናዊ ትስስር ተቋም ጋር integrate ያደረገና ደረጃ በደረጃ የታክስ አስተዳደሩን የማዘመንና ለታክስ ከፋዩ simplified የሆነ service ለመስጠት የሚያስችል ሰፋፊ ስራዎች እየሰራን ያለ ነው።
ለገቢ አሰባሰቡ ትልቅ አስተዋጽኦ የሚያደርገው አገልግሎት አሰጣጥን የማዘመን ስራ ነው። አገልግሎት አሰጣጥን የማዘመን አሁን የ e-tax እና e-filing እንጂ ሌላ የ ITAS Integrated Tax Administration System አለ። ይሄ የተቀናጀ የታክስ አስተዳደር ስርዓት፣ ይህን ስርዓት በደንብ የማልማት፣ መረጃ የመሰብሰቡን ስርዓት ይህም በደንብ የማልማት፣ የ data warehouse መረጃዎችን በደንብ የማደራጀት፣ እነኚህ መረጃ መሰረት አድርጎ ነው ግብር ሊጣል የሚገባው። እነኚህ መረጃዎች ደግሞ በሰው ኃይል ብቻ ተሰብስቦ የሚሆኑ ሳይሆን በቴክኖሎጂ ሊታገዙ ይገባቸዋል። ያንን ስራ ነው እያሰፋን የምንሄደው። ስለዚህ የቴክኖሎጂ ስራ በስፋት ይሄዳል። አገልግሎት አሰጣጡን ካዘመንን፣ የህግ ማስከበሩን ስራ ከሰራን፣ የግብር ከፋዩን በፈቃደኝነት እንዲመጣ ግንዛቤን ከፈጠርን፣ ይሄ ትልቁ የገቢዎች ሚኒስቴር ተልዕኮ ነው።
በኢታክስ የታገዘ የግብር አሰባሰብ ስርዓት መዘርጋት በገቢዎች ሚኒስቴርና በግብር ከፋዩ መካከል መልካም ግንኙነት እንዲፈጠር እያስቻለ ነው። የግብር አሰባሰብ ሂደቱን ይበልጥ በተሻሻሉ ቴክኖሎጂዎች አስደግፎ በመሰብሰብ የኢትዮጵያን የዲጂታል ኢኮኖሚ ትልም እውን ለማድረግ መስራት ይሻል።